ፍየል ብቻ ሲቀር በ250 ብር ከጎረቤት ከብቶች ለልጄ ነው ብሎት ባለ ጥጃውን አይ አሁን ከልጅህ ልታጣላኝ ነው፣ በል ውሰድ ብሎ ሸጠልን እንጂ በትክክለኛ ዋጋ እንዳልተገዛች አውቃለሁ። እናም 3 ዓመት አግደን ነውና የወለደችው። ላም የተባለችው ግን በሚታረቁና በሚጣሉ ጊዜ ከብቶቹን ሁሉ ሸጦ ስለጨረሰ በሽማግሌ መካከል ላሟን ለእርሷ ሰጥቻለሁ ብሎ ተሸማግለው ነበር። ይቺ ላም ግን ለእኔ ብትገዛም ኖሮ ግን የወንድሜንም ፍየሎች ሸጠው ጨርሰው ስለነበር ላንተ ናት ብለውት ነበር። ላሟ ግን በጣም ደስ የምትል ጥሩ ላም ነበረች። እኔም በጣም ተናድጄ አባቴን ሙልጭ አድርጌ ሰደብኩት። እንደው ያንተ ጠንቋይ ምን እንደሚያመጣ ማየት እፈልጋለሁ። ምንም እንደማያመጣም አውቃለሁ። አንተ አባቴ አይደለህም፣ ከዚህ በኋላ ልጄ ብለህ እንዳትለኝ በማለት ወጥቼ ወደ አጎቴ ቤት እናቴ ጋር ሄዱ። የአጎቴ ሚስት ደግሞ አኩርፋይ ነበርና እቤቷ በመሄዳችን ምንም ደስተኛ አልነበረችም። በማሾፍ መልክ እኔስ እግዚአብሔር ይመስገን ምንም አልሆንኩኝም፣ አራስ ሆኜ ምንም ቢከፋሽ ምንስ ቢያምሽ ትተሽ ትሄጃለሽ እንዴ ብላ ስትጠይቀኝ፣ አይ እናቷ ታማለች ስትባይ አልሰማሽም ነበር እንዴ ብዬ ጠየኳት። በመካከል አጎቴ ዝም በሉ ብሎ ዝም አስባለን። እናቴ ለስንቅ የሚሆን የምጣድ ለሴ ጋግራ ስለነበር እስከምጠግብ በልቼ ነገ ወደ ሸዋሮቢት በእግሬ እንደምሄድ ስነግራት መልሳ አለቀሰችብኝ። አጎቴም ምንድነው ብሎ ሲጠይቃት ነገረችው። እርሱም
በቃ አታልቅሺ፣ እኔ መሳፈሪዋን እሰጣታለሁ
በማለት አጽናናት። እናም በሌሊት ተነስተን ወደ አውቶቡስ ተራ ሄድንና የትራንስፖርቴን ከፍሎልኝ ተመለሰ። እናቴ አሁንም እያለቀሰች ነበር።
ልጄ እባክሽ መኪና ይበላሻል ቅሪ፣ እየራበንም ቢሆን አብረን እንሁን
እያለች ስትለምነኝ፣ አይዞሽ ምንም አልሆንም፣ የእኔ ጠባቂ አባትሽ የሚያገለግለው ቅዱስ ሚካኤል ነው። እርሱ ለጠንቋይም ለመኪናም አይሰጠኝም። እመኚኝ እግዚአብሔር ይህንን ቀን ታሪክ ያደርገዋል፣ እናንተም ጠግባችሁ ትበላላችሁ ብዬ ተስፋ ሰጥቻት ወደ አዲስ አበባ ተመለሱ። ወደ አዲስ አበባ ተመልሼ ወደ አክስቴ ቤት ስገባ ባልና ሚስቱ ደስተኛ አልነበሩም። አክስቴ በጣም ተቆጥታ እናትና አባት ያልቻለውን ዕዳ እኔ ምን በወጣኝ የምሰቃየው? በይ እኔ ከዚህ በኋላ አልችልም፣ ወደ ፈለግሽው ሂጂ አለችኝ። እኔም ተነስቼ ወደ ሌላኛዋ አክስቴ ቤት ሄዱ። ይችኛዋም አክስቴ የአባቴ እህት ለቤተሰባቸው የመጨረሻ ልጃቸው ናት። ጥሩ ትዳር የነበራትና አንድ ልጅ አላት ብትሆንም እኔን ለማስጠጋት ግን ፍቃደኛ አይደለችም። ምክንያቷ ደግሞ እኔ በሌለሁበት ልጄን ትገድልብኛለች በማለት አማኝታ ነበር። እኔም እንደምንም አንድ ቀን አድሬ በነጋታው የኮተቤ አራራት ቅዱስ አማኑኤል ገዳም ጠበል እየተጠመቁ ስለነበር በፊት አሁንም እዛው ሄዱ። እጠበሉ ጋር ሲሄድ ከአክስቴ ጋር የሚያውቁ ልጆች ጠየቁኝ። ለምን ጠፋሽ? ለምን ጠፋሽ? ጸበሉን አቋርጠሽ ሲሉኝ በተለይ ስግደት እንድሰግድ የሚያበረታታኝ ልጅ ነቢያት ይባል ነበር። ለእርሱ ሁሉንም ያለውን ነገር ነገርኩት። እናም እርሱ
በቃ እኔ ከቤተሰብ ወጥቼ ጓደኛዬን እያስጠመቅኩ ስለሆነ አብረሽን መጠመቅ ትችያለሽ
በማለት አዲስ ተስፋ ሰጠኝ። አንዳንዴ የትግላችን፣ የጥረታችን፣ የልፋታችን ውጤት መና የቀረ የሚመስልበት ጊዜ አለ። ውሃ ልቋጠር ጠብ አልል ሲልብን፣ መንገዱ ሁሉ ረጅም፣ በሮቹ ሁሉ ዝግ፣ ጩኸት ሁሉ ሰሚ አልባ ሲመስለን በመጨረሻ የምንወስደው መፍትሄ ነገር ዓለሙን ሁሉ መተውና መሸነፍ ይሆናል። ከዚህ በኋላ አበቃ ማለት እንጀምራለን። እግዚአብሔር ግን አላበቃም፣ ሌላ አዲስ ሕይወት አለ ብሎ በሰዎችም ሆነ በሌላ መንገድ ተስፋን በልብ ያጭራል። እኔም ከዛ ቀን ጀምሮ እነሱ ጋር አብረን መኖር ጀመርን። ጠዋት ለጠበል የወጣን እዛው ውለን ወደ ማታ አካባቢ እቤት እንገባለን። ምግብ ካለ እንበላለን፣ ከሌለም ጠበል ጠጥተን እንተኛለን። ነቢያትም የዩኒቨርሲቲ ትምህርቱን አቋርጦ እጮኛውን ጸበል እያስጠመቀ ስለነበር ቤተሰቦቹ ደስተኛ አልነበሩም። ያም ቢሆን ግን እቤተሰቦቹ ጋር ከሄደ የሚበላ ምግብ ሲሰጡት ብቻውን አይበላም፣ ይዞልን ይመጣል እንጂ። እንዲህ እያልን 2 ወር ከቆየም በኋላ አክስቶቼ ነይ እንፈልግሻለን ብለው አስጠሩኝ። እኔም አቤት ብዬ እቤታቸው ስሄድ ያልጠበቅኩት ነገር ገጠመኝ። አንደኛ አባቴ መጥቶ እቤት ቁጭ ብሎ ነበር። ሁለተኛ የቧንቧ ውሃ ቁልፍ ጠፋ ብለው ተተራምሰው ነበር እና ልክ ሲያዩኝ ቁልፉን አምጪ አንቺ ነሽ የወሰድሽው አሉኝ። በእርግጥ እንዲህ አሉበት ምክንያት አንድ ሁለት ቀን እኔና ጓደኛዬ ውሃ ብለን ሄደን ቀድተን ስለነበር ነው። እኔም የምን ቁልፍ ነው የምታወሩት? እኔ ሰሞኑን ውሃ አልቀዳሁም በማለት መለስኩላቸው። አክስቴ እባክሽን ስጭኝ ብላ ስትማጠነኝ እኔም አይ እውነትሽን ነው፣ ዳቦ ሲርበኝ ቁልፉን በላችሁ ብላችሁ አሰባችሁ አይደል ብዬ ሹፈት ቢጤ ጣል አድርጌ ልመለስ ስል አባትሽን ሰላም አትይውም እንዴ አሉኝ። እኔም የታል ብዬ ጠየኳቸው። እየቀለድሽ ነው? ይኸው ቤት ብላ አክስቴ በጣቷ አሳየችኝ። እኔም አይቼ አይ እሱ እኮ አባቴ አይደለም የእሱ ልጅ ላሟ ነች ብዬ ጥያቸው ሄዱ። በማግስቱ ያለሁበትን ልጅ አናግሮት ተመልሼ እንድመጣ ስላደረጉ ጭራሹንም ክፉና ደግ ተነጋግረን ከሁሉም ጋር ተለያየን። አባቴ ወደ ሀገሩ እንደተመለሰ ልጆቹን ሁሉ ሰብስቦ እቤቱ ማምጣቱን ሰማው። ትንሽም ቢሆን ደስ አለኝ። እህቶቼና ትልቁ ወንድማችን ከእንጀራ እናታቸው ጋር ትንሽ እንደተቀመጡ ብዙም ሳይቆዩ ከልጆቹ ጋር ስላልተስማማች ከቤቱ አስወጣት። ምክንያቱም እርሷም ልጆች ነበሯት። ለልጆቿም ምግብ ስትሰጥ ለእነዚህኞቹ ለሶስት ግማሽ እንጀራ ትሰጣቸው ነበር። ምንም አይበቃቸውም። የእርሷ ልጅ ካለች ደብቃ ትጨምርላቸዋለች፣ ካልሆነ ያድራሉ፣ ይውላሉ። በዚህ ምክንያት ወንድማችን ለአባታችን ተናግሮ ከቤት አስወጣት ብለው ነገሩኝ። ትንሽም ሳይቆዩ እናታችንም ባሏን ፈታ ስለነበር መልሰው ታረቁ። እኔም አብረው መሆናቸውን ስሰማ ትንሽ ግራ ተጋባሁ። ደስታዬ ግን ከፍ ያለ ሆነ። ግራ የተጋባሁበት በዛ ሰሞን ጠበል ከመጠመቃችን በፊት ከጸሎት በኋላ ወንጌል ይሰበክ ነበር። እናም ስለ ባልና ሚስት የሚያወራው የማቴዎስ ወንጌል ምዕራፍ 5 ከቁጥር 27 እስከ 32 አታመንዝር እንደተባለ ሰምቻለሁ።
እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል። ሚስቱን የሚፈታ ሁሉ የፍችዋን ጽሕፈት ይስጣት ተባለ። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል፣ የተፈታችውንም የሚያገባ ሁሉ ያመነዝራል
እያሉ አባ ኃይለ ሚካኤል ያስተምሩ ነበርና እኔ ውስጥ የተዘበራረቀ ስሜት ተፈጥሮብኝ ነበር። እናም ከጓደኞቼ ጋር በነገሩ ላይ አወራንበት። ነቢያትም መሆን ያለበትን ነገር እንዲቀበለው በደንብ አስረዳኝና እግዚአብሔርን እያመሰገንኩ ጠበል መጠመቄን ቀጠሉ። በዚህ ሕይወት ውስጥ ብዙ ነገር ባይ ግን በጣም ደስተኛ መሆን ችዬ ነበር። ምክንያቱም የሚታየውም የሚሰማውም ሁሉ ለጆሮ የሚከብድ ነበር። ሁል ጊዜ አብረን የምንውለው ሶስት ጓደኛሞች ነበርን። አንዷ ሀና ስትባል ሌላኛዋ አስካለ ትባላለች። አስካለ ሁለት ልጆች ያሏትና ባለትዳር ሴት ነበረች። ሁል ጊዜ ከቅዱስ አናኑኤል ጋር ስትሟገት እኔና ሀና ቀርበን እናናግራታለን። ምን ሆነሽ ነው የምታለቅሽው? ብላ ሀንዬ ጠየቀቻት። እርሷም እያለቀሰች ውድ አድማጮቻችን የሕይወት ታሪክ መንፈሳዊ ትረካ ክፍል 3 በዚህ ተፈጸመ። በክፍል 4 እስከምንገናኝ መልካም ሳምንት። ስላዳመጣችሁን በቅዱስ እግዚአብሔር ስም እናመሰግናለን። ወስብሐት ለእግዚአብሔር።